السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱሱ ሰለምቴ የ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ በአዲስ ቻናል መጥቻለሁ ማለት ነው። የፊቱ ቻናሌ ስለተዘጋብኝ ኢንሻአላህ ዛሬ በዚህ እቆያለሁ። ሁላችሁም በአክብሮት የምጠይቀው ሁላችሁም subscribe እንድታደርጉኝ ነው እህት ወንድሞቼ። ማድረግ የሚጠበቅባችሁ እናንተ በቃ ቪዲዮ ከፍታችሁ subscribe እንድታደርጉ ብቻ ነው ማለት ነው። አትለፉ፣ እያያችሁ ሁላችሁም ቪዲዮን አይታችሁ እንዳታልፉኝ ማለት ነው። ዩቲዩቤ ያኛው ስለዘጋብኝ ነው። ሁላችሁም subscribe እንድታደርጉኝ ውድ እህትና ወንድሞቼ ከሀገርም ከሀገር ውስጥም ከሀገር ውጭም ያላችሁ በአክብሮት ጠይቃለሁ። ስለዚህ ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ደግሞ ዩቲዩብ ሲዘጋ በጣም ነው የሚያናድደው፣ በጣም ነው የሚያናድደው ማለት ነው። ሂዳችሁ ሂዳችሁ ሲዘጋባችሁ በጣም ነው የሚያናድደው። ያው እኔ password ኡና ኢሜይሌን አልያዝኩትም ነበር በፊት፣ ለዛ ነው የጠፋብኝ ማለት ነው። እና ሁላችሁም አሁን share አድርጉልኝ፣ share share እያደረጋችሁ subscribe አስደረጉኝ እኔ ውድ እህት ወንድሞች ማለት ነው። ምክንያቱም ዩቲዩብን እፈልገዋለሁ ማለት ነው። አሁን ኢንሻአላህ አሁን በቅርብ ሀገር እገባለሁ። ሀገር ስገባ ብዙ የምሰራበት እቅድ ያለኝ ማለት ነው። ስለዚህ የእናንተን ትብብር ነው የምጠይቀው። የእናንተን ትብብር፣ እናንተን እንድትተባበሩኝ የምፈልገው ደግሞ subscribe እንድታደርጉኝ በቅንነት፣ በታማኝነት፣ በቅንነት አይከፈልበትም። ወላሂ ጫና አድርጋችሁ subscribe አድርጋችሁ መውጣት ትችላላችሁ። ችግር የለውም። Subscribe ብቻ ነው አሁን የምፈልገው በዚህ ሰዓት። ግን ይከብዳላ። ሁሌ subscribe አድርጉኝ ምናምን ማለት በጣም ነው የሚከብደው። አሁን እኔ ያኛው አደገልኝ ስል እንደገና አሁን ደግሞ እንደ አዲስ ዘጭ አደረገኛ። መቼም የወደቀ ሰው ሁሌ እንደወደቀ አይቀርም፣ ይነሳል። ኢንሻአላህ ተስፋ ላይ ደግሞ እንደሚያድግልኝ ይሄም ማለት ነው። ተተስተካከልልኝ ያኛውን ማስተካከላሉ፣ ግን መስተካከል አይችልም ብለውኛል ማለት ነው። ስልክ ቤት ወስጄው ነበረ፣ መስተካከል አይችልም ብለውኛል ማለት ነው። ስለዚህ አሁን በቃ የምጠይቀው የእናንተን ትብብር ብቻ ነው፣ subscribe የምታደርጉኝ ማለት ነው። Cameraman ደግሞ የለኝም። እያደገ ሲሄድ ካሜራማን እቀጥራለሁ። ለጊዜው ራሴ ነኝ ማለት ነው። እና እንደዛ ነው ውዶችዬ። ሌላ ደግሞ ምን ነበር የምላችሁ፣ ሀገራችንንም አላህ ሰላም ያደርግልን፣ እኛም ሰላም እንሁን፣ ዱአ እንደራረግ። በዱአ አትረሳሱ፣ በዱአ አትርሱኝ፣ እኔ በዱአ አድርጉልኝ ማለት ነው ሀባይቢ። በቃ አሁን በዚህ ሰዓት ማለት ነው ዱአ ነው የሚያስፈልገው። በተለይ ዱባይ ላይ አሁን አይታችሁ ከሆነ በጣም ውድ ወንድሞቻችንም እያለቁ ነው ማለት ነው። በስደት መጥተው በዛ ላይ እናት እና አባት ልጃቸው በልጃቸው ናፍቆት ሲቃጠሉ ከርመው ደግሞ መልሰው በልጅ ሀዘን በጣም ከባድ ነው ማለት ነው። ዱባይ ላይ በጣም ሞት ከፍቷል ማለት ነው። ሀባይቢ ያው ቀዷና ቀደር ነው በነገራችን ላይ ቢሆንም ከዛ ቀን አናልፍም ሁላችንም። ግን ያው ቤተሰብ በጣም ከባድ ነው ለቤተሰብ ሀዘኑ እና ሀባይቢ አላህ ሰላም ያደርገን። ራሳችንን ማዘጋጀት አለብን፣ ሞት እንዳለብን ማወቅ አለብን ማለት ነው። በመቀጠል ደግሞ ሀገራችንን ሰላም እኛም ሰላም እንሆን። ወጥቶ ከመቅረት አላህ ይጠብቀን ከምንም በላይ ማለት ነው። ወጥቶ ከመቅረት ከስደት ላይ አላህ በሀገራችን ሁሉን ነገር የሚያምረው በሀገር ነው። ሞትም ሰርግም የሚያምረው በሀገር ነው ማለት ነው። እና አላህ ይጠብቀን። በያላችሁበት አላህ ይጠብቃችሁ፣ ሰላማችሁ ይብዛ። ሁላችንም አላህ ደግሞ ርዝቃችንም ሰፊ ያድርግልን፣ ርዝቃችንም በሀገራችን ያርግልን። እኔ ምርቃትም አልችልም ሀባይቢ፣ እጅን ጣል ጣል ካረኩባችሁ ይበቃችኋል። ግን ማለት ነው ቆይቼ ቆይቼ ስለመጣሁኝ ነው መሰለኝ ዩቲዩብ ላይ በቪዲዮ በጣም ነው የጠፋኝ። ለዛ ነው ኢንሻአላህ ቀስ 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 እያልኩኝ እመጣለሁ ማለት ነው ሀባይቢ። እናንተ የሚጠበቀው ከእናንተ ምንድነው? Subscribe ብቻ አድርጉ። በቃ እንደኔ subscribe ታደርጋችሁኝ ቀን በቀን እመጣለሁ።
ችግር የለብኝም። ከመዲያሜም ጋር ቢሆን እመጣለሁ። ከመዲያሜም ጋር ቢሆን እመጣለሁ። መዳሜን ጎን አድርጌ አንድ ቀን መምጣት አይቀርም። በነገራችን ላይ መዳሜ ጥሩ ሰው ነች። ጀግና መዳም አለች ማለት ነው። እንደዛ ነው። በዚህ ቃለ መጠየቅ በጣም የምጠይቃቸው ሰዎች አሉ። በተለይ ወንድሞቼን ማለት ነው። ወንድሞቼን፣ እህቴን፣ ቤተሰብ ሙሉ ቤተሰቤን ቃለ መጠየቅ ጠይቃለሁ ማለት ነው። ያው እንደምታዩኝ እኔ ሰለምቲ ነኝ። እንዴት ቤተሰቦቼ ወደ እስልምና እንዴት እንደመጡ ምናምን አሰማቸዋለሁ በዚሁ አጋጣሚ ማለት ነው። የኔ ደግሞ እንዴት ብዬ ወደ እስልምና እንደመጣሁኝ አንድ ቀን በሰፊው አጫውታችኋለሁ ማለት ነው። ወይም live ላይ ገብቼ live እስከሚከፍት ተከፈተልኝ በኋላ ማለት ነው። የኔን በ live ላይ እነግራችኋለሁ ኢንሻአላህ። የቤተሰቦችን ደግሞ እንዴት ወደ እስልምና እንደመጡ ምናምን ወንድሞቼን እጋብዛችኋለሁ። ወንድሞቼ ቁርአን ይቀሩላችኋል። በዚሁ አጋጣሚ ኢንሻአላህ እሰማችኋለሁ። እናንተ የምጠብቀው እኔ subscribe ብቻ እንዲታረጉኝ ነው ማለት ነው። ኢትዮ ገብቼ ራሱ ኢንሻአላህ በጣም የሚቸገሩ እህትና ወንድሞች አሉ። ወደ እስልምና መጥተው የዩቲዩብ ካደገልኝ ይሄ ቻናል ለነሱ ነው እንትን የምለው ማለት ነው። እነሱን ለማገዝ ነው የከፈኩት ብዬ እነግራችኋለሁ ለእናንተ ማለት ነው። ወደ እስልምና መጥተው ቤተሰቦቻቸው እንዳይቀርቡ የሚያደርጓቸው አሉ። ቤተሰቡ በጣም ያኔ እንትን እኛ ጋር ከባድ ነው ታውቃላችሁ። ከክርስትና ወደ እስልምና ሲገባ በጣም ጫና አለውና አልጋ ባልጋ አይሆንላቸውምና ለነዛ እገዛ ማረግበት ነው በክብር የምጠይቀው እናንተ ብቻ እናንተ subscribe እንድታደርጉኝ ነው። አብራችሁ ስለቆያችሁ የዛሬው ቪዲዮ ይህን ይመስላል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።